ቀለሟ ምን ሆነሽ ነው? ሄርሜላ እኮ የአብርሃም ያክስት ልጅ ናት። እስኪ ሙች በሉኝ፣ እስኪ ሙች በሉኝ። አረረረረ እናንተ እኮ የማይገባችሁ ጉድ የለም እኮ። ለካ እኔ ነኝ የተደበቀብኝ። እንግዲያውስ ያክስቱ ልጅ ናት ወይስ አይደለችም የሚለውን አጣርቼ አብጠርጥሬ መጥቻለሁ እናንተን ለማድረስ ማለት ነው። Like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሁኑ። ሌላው ደግሞ ለሁለታቸውንም ለመውቀስ ሞክሪ። ለምንድን ነው ለአብርሃም ብቻ ያላችሁኝ ልጆች አላችሁ ማለት ነው። ስለሱ ጉዳይም በደንብ አድርጌ እምነግራችሁ ነገር አለ ማለት ነው። በደንብ ብቻ ጆሮዋችሁ ሰጥታችሁ አድምጡኝ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ ውዶችዬ። የዛሬ ቪዲዮ እንግዲህ የፈረደባቸው በሄርሜላና በአብርሽ ነው ማለት ነው። እንግዲህ ዛሬ በሰራሁት ቪዲዮ ብዙዎቻችሁ ምንድን ነው ቀለሟ ልጅቷ እኮ የአብርሽ የአክስት ልጅ ናት የማይመስል ነገር ለሚስትህ አትንገር ይላል የሀገሬ ሰው። አይ አባባል አንዳንድ ጊዜ እኮ ቦታውን ያገኛል እኮ የማይመስል ነገር እንደዚህ ስትናገሩ ማለት ነው። ይገባኛል። ያው አጀንዳው ለማስቀየር ነው። በእነሱ ላይ በጣም ዘመቻ ስለተነሳ በአብርሃም ላይ በሄርሜላ ላይ ብዙ ጫጫታ፣ ብዙ ወቀሳ ስለበዛባቸው ያ ነገር ለማስቀነስ ያደረጋችሁ የፈጠራችሁት ነገር ነው የሚመስለኝ ማለት ነው። ነገር ግን ሺ ጊዜ ሲያክስቱ ልጅ ብትሆን እንኳ ማለት ነው፣ ነች አይደለም እያልኩኝ ያለው፣ ስለሱ ጉዳይ በደንብ ነግራችኋለሁ። ብትሆን እንኳ እንደዚህ አይነት መሳሳሙ መለጣጠፉ ተገቢ ነው ብላችሁ ነው የምታስቡት ለእናንተ? ያክስቱ ልጅ ለምን የእናቱ ልጅ አትሆንም? እኔ ምን ይመለከተኛል? ነገር ግን የሚካሄደው ነገር ትላንትና ያደረጉት በዚህ ሳምንት ውስጥ የሚሰሩት ስራ ተገቢ ነው ብላችሁ ነው የምታስቡት ለእናንተ ማለት ነው። እኔ እኮ አሁን የገረመኝ እሱ ነው። እናንተ እንደ ትክክል በቃ ዘመዱ እስከሆነች ድረስ እንደፈለገች ትላላጥ፣ እንደፈለገች ትሳመው ይሳማት እያላችሁ እኮ ነው። አዎ የአክስቱ ልጅ ከሆነች ችግር የለውም ለማለት ያክል ነው እናንተ የምታወሩት ማለት ነው። ነገር ግን የአክስቱ ልጅ ናት ወይስ አይደለችም የሚለው ስንገባ የእጁንም የእግሩንም አይደለችም። ሄርሜላ ለአብርሃም ምኑንም አይደለችም። ነገር ግን የአንድ ከተማ ልጆች ናቸው። የአንድ ከተማ ልጆች ማለት ነው። እሷ የታዋቂ ሀብታም ልጅ ልጅ ሳትሆን የልጅ ልጅ ናት። የአንድ ታዋቂ የቡታጅራ ከተማ ትልቅ ሆቴል ያለው የባለቤቱ የሀብታሙ ማለት የሆቴሉ ባለቤት የልጅ ልጅ ናት ሄርሜላ ማለት ነው። አብርሃም ደግሞ የታወቁት ያው በአሁን ሰዓት በ social media ከቡታጅራ ዩቲዩበሮች በጣም ታዋቂ የሆነው አብርሃም ነው። ነገር ግን ቤተሰብ ናቸው ማለት አይደለም። ምንም አይደሉም። የአንድ ከተማ ልጆች ይሆኑ እንጂ ማለት ነው። በእጅም በእግርም በምንም አይገናኙም። ለእኔ ጠይቁኝ፣ እውነቴን ነው ብላችሁ ለእኔ ጠይቁኝ። እኔ አሁን ብዙ ሰው ይጠራዋል፣ የገሌ የልጅ ልጅ ናት፣ የገሌ ልጅ ናት ይባላል ማለት ነው። እኔ ደግሞ መጥራትም አልፈልግም ማለት ነው። ነገር ግን ከዛ ከተማ ትልቅ ሆቴል አለው አያቷ ማለት ነው። እናም የዛ ሆቴል የልጅ ልጅ ናት ማለት ነው። ደግሞ ከየት አምጥታችሁ ነው ከአብርሃም ጋር ደግሞ ያገናኛችኋት? ያው ይሄ ወቀሳውን ምናምን ምናምን እንዲቀንስ ነው አይደለ? እዚህ ዝሙት ነው፣ ለምንድን ነው እንደዚህ የሚያደርገው ተብሎ ያ ስለተወራ ያ ተቃውሞ እንዲቀንስ ያክስቱ ልጅ ናት እንደፈለገ ያክስትም ልጅ ብትሆን ለምን አይደለ ያክስት ልጅ ለምን የእናቱ ልጅ አትሆንም? ይሄ የሚሰሩት ስራ ተገቢ አይደለም። ተገቢ አይደለም፣ ያስጠላል። አዎ አሁንም ተቃውሞ ነው እኔ የምቀጥለው ማለት ነው። ትምህርት አለው ወይ? በፍጹም ትምህርት የለውም። ትምህርት ሳይሆን ዝሙት ነው፣ መግማማት ነው፣ መግማት ነው የምናየው ማለት ነው። አከተመ። ዘመድ ይሄ ያክስት ልጅ የምትሉት እንደውም የአክስቶቹ ልጆች እኔ ከዚህ በፊትም ብዙ ጊዜ ተናግሬያለሁ ማለት ነው። አሁንን ደግመሽ ንገሪኝ ካላችሁ የአብርሃም የአክስት ልጆች እነ ቡዜ እነ ገኒ፣ ገኒ ማለት አሁን በቅርቡ የ YouTube channel የተከፈተላት የሀብታሙ እናት ማለት ነው። እነዚህ ልጆች የአብርሃም የአክስቱ ልጆች ናቸው። እነሱ ናቸው ቤተሰቦቹ ማለት ነው። እነሱ ናቸው ቤተሰቦቹ እንጂ ይሄ የአክስቱ ልጅ ናት ምናምን የሚለው ያልሆነ መረጃ የምታመጡት ተውት፣ አቁሙት።
ያልሆነ መረጃ፣ የተሳሳተ መረጃ ነው። ቢሆንም እንኳ አልኳቸው እኔ የእናቱም ልጅ ብትሆን እንደዚህ አይነት ተገቢ አይደለም እየሰራ ያለው። ትላንትና በተለይ በጣም የሚያስጠላ በጣም የሚደብር ስራ ነው የሰራው ማለት ነው። ለምንድን ነው አብርሃም ብቻ ለምትሉ፣ እኔ አብርሃም ብቻ አይደለም፣ ሩታም ስታጠፋ ሩታንም ተናግሬያለሁ። በተደጋጋሚ ሩታን አልተናገርኩም፣ ተናግሬያለሁ። ከዚህ በፊት እንደውም ይሳቅ ይዛ ስትመጣ ራሱ በዛን ሰዓት ተናግሬያለሁ። ለዛውንም እየተናገረች ሩታ እየተናገረች የተሳሳተ መንገድን አታስቡ ብላ እየነገረችን ቢሆንም እንኳ ለምን ባለትዳር ሆነሽ ወንድ ልጅን ይዘሽ ትመጪያለሽ እያልናት ነበር። ነገር ግን እኛ መከፋታችን ያልሆነ መንገድ እንደተጓዘች አውቃ ባጭሩ ነው ያስቆመችው። እኔ ከእሱ ጋር ምንም አይነት ግንኙነት ኖሮኝ ሳይሆን እሱን ለማስቀናት ፈልጌ ነው ብለው ይሳቅንም ሩታንም ተናገሩ ማለት ነው። እኛ በዛን ሰዓት አልተናገርንም። እኔ አንድ ቁጥር የወቀስኳት እኔ ነበርኩኝ ማለት ነው። ዛሬም ላይ አብርሃም ያልሆነ ስራ ይዞ ስለመጣ ነው እየወቀስኩት ያለሁት ማለት ነው። ምክንያቱም 400,000 subscribe ማለት ቀላል አይደለም። 400,000 ህዝብ ይዞ እንደዚህ አይነት የወረደ እንደዚህ አይነት ዝቃጭ የሆነ ስራ ከሱ አይጠበቅም። ስለዚህ ከዚህ ስራውን ከዚህ ከመጥፎ ስራውን እንዲወጣ ነው እኛ እየተቃወም ነው ያለ ነው እንጂ እኔ በጥላቻ አይደለም፣ ጠልቼው አይደለም አብርሃም። እኔ እኮ አብርሃም ጥሩ ስራ ሲሰራ አንድ ቁጥር የማሞግሰው እኔ ነኝ፣ ጀግና ጎበዝ እያልኩኝ ማለት ነው። እኔ አሁን ይሄ ሁሉ አስተያየት ለምን እንደዚህ ታደርጋለህ፣ ይሄን ለምን ትሰራለህ የምለው በጥላቻ አይደለም፣ በፍጹም ጠልቼው ሳይሆን እኔ ከመጥፎ ስራውን እንዲቆጠብ ብቻ ነው። በቃ ከተመ። ሌላ ነገር ምንም ነገር የለም ማለት ነው። እናም ውድ ቤተሰቦቼ አሁንም የሚሰራው ስራ ጥሩ ስራ ሆኖ ሳይሆን መጥፎ ስራ ነው። ከዚች ልጅ ጋር ያለውን ነገር አቁሞ ወደ ትዳሩ ለትዳሩ ክብር ቢሰጥ ጥሩ ነው ብዬ ነው ማምነው ማለት ነው። እናንተም ይሄ ነው መምከር ያለባችሁ ማለት ነው። እናንተም ይሄ ነው መምከር ያለባችሁ እንጂ እኛን ስንወቅስ ለምንድን ነው የምትወቅሱት? ለምንድን ነው እንደዚህ የምትሉት? እነሱ እኮ ስራ ነው፣ እኛም እኮ ስራ መሆኑን እናውቃለን። ስራ መሆኑን እኮ ሳይገባን ቀርቶ አይደለም። ነገር ግን ከዚህ ጥፋት ከዚህ ስህተት ተመለሱ።